የብርሃን እናት። ደራሲ ዲያቆን ሄኖክ ኃይሌ፣ አዘጋጅ ገብረ መስቀል ወርቅነህ። ክፍል 8።
የብርሃን እናት ነሽና የብርሃን እናት ለምኝልን ድንግል።
ደስ ይበልሽ፣ ደግሜ እላለሁ ደስ ይበልሽ። ቅዱስ ጳውሎስ የደስታ መልእክት ተብሎ በሚጠራው የፊልጵስዩስ መልእክቱ ላይ 16 ደስ ይበልሽ ብሏል። ከሁሉ የሚታወቀው ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ የሚለው ነው። ሊናገር የወደደው የደስታ ቃል በአንድ የማይበቃ ሆኖበት ደገመው። ቅዱስ ገብርኤልም ለድንግል ማርያም ያመጣው ደስታስ አንድ ይበቃው ይመስላችኋልን? አባቶቻችን ደስ ይበልሽን በጸሎታችን ተፈሥሒን የሚያስደግሙን ይህንን ስለተረዱ ነው። ድንግል ሆይ ደስ ይበልሽ፣ ደግሜ እላለሁ ደስ ይበልሽ ያልሁት ለዚህ ነው። ማርያም ከገብርኤል ጋር የተነጋገረችበት ይህ ቅጽበት ድንቅ ነገርን የተሞላ ነው። አንዲት የድሆች ልጅ እና አንድ መልአክ ተገናኝተው ድንቅ ነገርን ተነጋገሩ። ንጽሕት ድንግል ከእሳታዊው ጠባቂ ጋር ተነጋገረች። ይህ ምልልስ የሰማይና የምድርን ነዋሪዎች ያስታረቀ ነበር። አንዲት ሴትና አንድ የሰራዊት አለቃ ለመላው ዓለም እርቅ ስምምነትን አደረጉ። በሰማያውያንና በምድራውያን መካከል ቁጭ ብለው ተወያዩ፣ ተነጋገሩም፣ ሰላምንም አደረጉ። በእግዚአብሔርና በአዳም መካከል ስለነበረው ጠብ ባሪያይቱ ከጠባቂው ጋር ተገናኝተው ተከራክረው ተስማሙ። በገነት ዛፎች መካከል የተፈጠረው ታላቁ ጠብ ለውይይት ቀረበ። ችግሩም ፍጻሜ ያገኘና ሰላም መጣ። ምድራዊቷና ሰማያዊው በፍቅር ተነጋገሩ። በሁለቱ ወገን የነበረው ትልቅ ትግልም ቆመ፣ ሰላምም ተደረገ ብሎ ቅዱስ ያዕቆብ ዘስሩግ የገብርኤልን ተልእኮና የድንግልን መበሰር ትርጉም ያብራራል። ቅዱስ ገብርኤል ከእግዚአብሔር ዘንድ ተልእኮ ናዝሬት ገሊላ ወደምትባል ከተማ ቢወርድም ያበሰራት ወደ ድንግሊቱም የገባበት መንገድ የተለየ ነበር። መልአኩ ከዚህ ቀደም ለብዙ ሰዎች በተለያየ መልክ ተገልጾ አናግሯቸዋል። ቅዱስ ያሬድ እንዳለው ለሙሴ በዕፀ ጳጦስ፣ ለበለዓምና ለሰብአ ሰገል በኮከብ ታይቷል። ለዳንኤልና ለሕዝቅኤል በሰው አምሳል፣ ለነነዌ ንጉሥም በሚያስፈራ ነበልባል መካከል ታይቷል። ወደዚች ድንግል ሲሄድ ግን ወዳለችበት ከመግባቱ በፊት ምን ሆኖ እንደሚታያት በምን መንገድም እንደሚገለጽላት ቆም ብሎ ማሰብ ነበረበት። ለሰው ልጅ ማብሰር የመጀመሪያው ጊዜው ባይሆንም አምላክ ሰው ይሆናል ብሎ መናገር የመጀመሪያው ነውና በጥንቃቄ አየ። በሕልሟ ታይቶ እንዳይነግራት በሕልም የታየ ነገር ሁሉ መታመን ዕድሉ ጠባብ ነውና በተለይም አምላክን ትወልጃለሽ የሚል መልእክትን በሕልም ብታይ የዛሬው ሕልም ደግሞ እንዴት ያለ ነው ብላ ለብዙ ትርጉም የተጋለጠ አሻሚ ነገር ሊሆንባት ይችል ነበር። ስለዚህም በሕልም ሳይሆን በፊቷ በሚታይ አካል ቆሞ ተገለጠ። የሚነግራት ዜና ታላቅ ነውና ጉዳዩ ከመነሳቱ በፊት ታላቅ መገለጥን ልታይ ይገባታል። ቅዱስ ዮሐንስ አፈወርቅም የሾመው ቅዱስ ድሜጥሮስ ዘአንጾኪያ ቅዱስ ገብርኤል ወደ ድንግሊቱ ሲላክ የተሰጠውን መመሪያ እንዲህ ይገልጸዋል። እግዚአብሔር ገብርኤልን እንዲህ ሲል ላከው፣ ታናሽ ብላቴና ናትና እንዳታስደነግጣት፣ ፍርሃትንም ልትሸከም አትችልም። በዘካርያስ ላይ እንዳደረግኸው የቅጣትን ማስጠንቀቂያ በእርሷ ላይ እንዳታደርግ፣ በደስታና ሐሴት ሆነህ ተገለጥላት፣ በእርሷ ላይ ስለሚሆነው ስለ እኔ ክብርም ንገራት አለው። ቅዱስ ኤፍሬም ሶርያዊውም በመገለጡ እንዳያስደነግጣት በሽማግሌ አምሳል ተገለጠላት ሲል ጨርሶ ምድራዊ እንዳይመስላት ግን መልኩ ብርሃናዊና መልአካዊ መሆኑን ሁሉም ሊቃውንት ይስማማሉ። ቅዱስ ገብርኤል ወደዚህ ብላቴና ለመግባት የተጨነቀውን ያህል ወደ ባቢሎን እሳት ለመግባት አልተጨነቀም። ሊያናግራት የተላከባት ድንግል በዕድሜዋ ትንሽ ናት፣ በክብሯ ግን ትልቅ ናት። ፈጣሪ ለማደሪያነት የመረጣት ይህች ድንግል እንዴት ያለች ትሆን? ምድርን የሚያረሰርሰውን ንጹሕ ዝናብ የምታስገኝ ታናሽ ደመና እንዴት ያለች ናት? የፈጣሪውን የከበረች ሕያዊት ዙፋን ለመቅረብ መልአኩ በአክብሮት ወደ እርሷ ገባ። ለዘካርያስ በቤተ መቅደስ እንዳደረገው በባዶ ስፍራ ላይ ድንገት አልተገለጠም፣ በእርጋታ ወደ እርሷ ገባ እንጂ። በመጽሐፍ ቅዱስ ለብዙ ደናግል ወደ እርሷ ገባ ተብሎ የተነገረላቸው ስለ ወንድ ነበር። አብርሃምም ወደ እርሷ ገባ ጸነሰችም፣ ያዕቆብም ወደ እርሷ ገባ ጸነሰችም፣ ይሁዳም ወደ እርሷ ገባ ጸነሰችም፣ ወንድ ልጅም ወለደች የሚሉ ጥቅሶች መጽሐፉን ሞልተውታል። ኦሪት ዘፍጥረት ምዕራፍ 16 ቁጥር 4፣ ምዕራፍ 29 ቁጥር 23፣ ምዕራፍ 38 ቁጥር 2 ላይ ተጠቅሶ እንድናገኘው። ወደዚች ድንግል ግን የገባው ወንድ አልነበረም። ወደ እርሷም የገባው ብርሃናዊ መልአክ ነበር። በእርሷ ዕድሜ ያሉ ሌሎች ደናግል ሴቶች አንቺ እኮ ከሌሎች ሴቶች ሁሉ ትበልጫለሽ የሚል የውዳሴ ንግግርን በደስታ ከወጣት ወንዶች አንደበት በተመስጦ ይሰማሉ። ይህ እንዴት ያለ ሰላምታ ነው ብለው እንኳንም ሳይጠይቁ በከንቱ ውዳሴ ልባቸውን ይሰጣሉ። የሥጋ ፈቃድ ባታለላቸው ወጣቶች እጅ በሎሚ ቀለበት በስጦታ ተታለው ይወድቃሉ። ይህች ድንግል ግን እግዚአብሔር በገብርኤል በኩል ካሰማት ቃል በቀር በጆሮዋ የወንዶችን የማባበል ቃል አልሰማችም። ድንግል ሆይ የሚያታልሉ ጎልማሶች ያረጋጉሽ አይደለም፣ የሰማይ መላእክት ጎበኙሽ እንጂ። ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ እንዲል አባ ሕርያቆስ። ደናግል ሆይ የሰማያዊ ሕይወት አርአያና አምሳል የሆነችው የድንግል ማርያም ሕይወት ይኑራችሁ። እርሷ ለክርስቶስ እናት ለመሆን በምንም የምታንስ አልነበረችም የሚለው ቅዱስ አትናቴዎስ ሐዋርያዊ ስለ ድንግሊቱ ሕይወት እንዲህ ሲል ይናገራል። እግዚአብሔር ዳኛዋ እንዲሆንላት ትጸልይ ነበር እንጂ በወንዶች መታየትን አትሻም ነበር። ከቤት ለመውጣት አትቸኩልም ነበር። በሕዝባዊ ስፍራዎችም የሚያውቃት ሰው አልነበረም። ማር እንደምትሰራ ንብ በቤቷ ውስጥ ብቻ መቆየትን ትመርጥ ነበር። በቤቷ የቀረውን ሁሉ ለድሆች በቸርነት ትሰጥ ነበር። ቃላቷ ጥንቃቄን የተሞሉ ነበር። ድምጿም የተመጠነ ነበር። ጮኻ አትናገርም ነበር። ማንም ላይ ክፉ ነገርን አልተናገረችም፣ ክፉ ወሬንም ለመስማትም አትፈቅድም ነበር ብሎ ይናገራል። ተፈስሒ ባሕታዊት እንተ ኃጣይኪ መምሰለ፣ የሚመስልሽ ያጣሽው ብቸኛይቱ ሆይ ደስ ይበልሽ እያልን የምናመሰግናት ይህች ድንግል ከዕድሜዋ አቻዎቿ በተለየ በፍጹም ጭምትነት የምትኖር ቅድስት ነበረች። ቅዱስ አምብሮስም ደግሞ ስለ ደናግል በጻፈው ክታቡ እንዲህ ይላል። በእርግጥም ቅዱስ ገብርኤል ወደ እርሷ ሲገባ ብቻዋን በቤት ውስጥ ነበረች፣ ከማንም ሰው ጋር አልነበረችም። ማንም እንዲያውካት አልወደደችም ነበር። እኩዮቿንም በምንም ነገር ለማስቀናት ሞክራ አታውቅም። ሐሳቦቿ ጓደኞቿ ነበሩና ሌሎች ሴቶችን ጓደኛ ልታደርግ አልወደደችም። ይልቁንም ብቸኝነትን የማይሰማት ብቻዋን በሆነች ጊዜ ነው። ብዙ መጻሕፍት፣ ብዙ ነቢያት፣ ብዙ መላእክት ከእርሷ ጋር ሆነው እንደምን ለብቻዋ ትሆናለች? በሕልሟ ሳይቀር ቅዱሳት መጻሕፍትን ትሰማ ነበር። ብዙ ጊዜ ከቤቷ አትወጣም ነበር። ቅዱስ ገብርኤልም ያገኛት በቤቷ ሆና ነበር ብሎ ይናገራል። ቅዱስ ገብርኤል ሌሎችን ሲያበስር ዳንኤል ሆይ ቃልህ ተሰምቷልና ወደ አንተ መጥቻለሁ፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ እንዳለው ድንግሊቱን ማርያም ሆይ ጸሎትሽ ተሰምቷል አላላትም። ምክንያቱም ድንግል ማርያም የአምላክ እናት ለመሆን አንድም ቀን ጸልያም አስባም አታውቅምና። ብዙ የእስራኤል ደናግል መሲሁን እኔ ወልደው ይሆን እኔ ወልደው ይሆን ብለው ድንግልናቸውን ጠብቀው ኖረዋል። እርሷ ግን የተመረጠችው ራሷን አጭታለት ለማታውቀው ጉዳይ ነበር። እግዚአብሔርን በልቧ እንጂ በማኅፀኗ ጸንሶ መኖር በእርሷ ዘንድ ሐሳብ ሆኖ አያውቅም። ቅዱስ ኤፍሬም እንዲህ ሲል ይናገራል። ብዙ ሴቶች ድንግል ትጸንሳለች የሚለውን ትንቢት ሰሙ። የነገሥታት ሴት ልጆችን፣ የባለጠጋ ልጆችን መሲሁን ሊወልዱ በተስፋ ተጠባበቁ። እርሱ ግን ከድሆች ልጅ ተወለደ። ጌታ ሆይ በአንተ ምክንያት የነገሥታት ልጆች በድሆች ልጅ ቀኑ። ወደ ድሃዋ ቤትም ነገሥታት እጅ መንሻ ይዘው ሄዱ። ቅዱስ ዮሐንስ አፈወርቅም በመዝሙረ ዳዊት ትርጓሜው መኝታውን በወርቅ ያጌጠ ማድረግ ሲችል በግርግም ውስጥ ማድረግን መረጠ። እናቱንም ከንግሥታት አንዲቱን ማድረግ ሲችል አላደረገም ብሎ ይናገራል። ድንግል ማርያም እንዲህ ናት። ታላቅ ሀብታትን ሳትጠይቅ የተቀበለች፣ ሳትለምን የተመረጠች፣ ሳታገባ የጸነሰች፣ ሳታመጥ የወለደች፣ ድንግልናዋን ሳታጣ እናት የሆነች፣ አንዳች ሳትሻ ሁሉን ያገኘች የእግዚአብሔር ድንቅ ስራዋ እርሷ ናት። ሶርያዊው ድንግሊቱን ልጅ ለመውለድ ከተማጸኑ ሌሎች ሴቶች ጋር እያስተያየ እንዲህ ይገልጻታል። ሐና የሳሙኤል እናት ለመሆን ሰክረሻል እስክትባል ድረስ ጸለየች። ራሔልም ባሏ ያዕቆብ ላይ ልጅ ካልሰጠኝ እሞታለሁ ብላ እስከ መጮህ ደረሰች። ሳራና ኤልሳቤጥም ልጅን ለማግኘት ለዓመታት ለመኑ። ድንግል ማርያም ግን ያለ ስዕለት ያለ ጸሎት በድንግልናዋ ጸንሳ የፍጥረታትን ጌታ ወለደችው። አንደኛ ሳሙኤል ምዕራፍ 1 ቁጥር 13፣ ኦሪት ዘፍጥረት ምዕራፍ 30 ቁጥር 1፣ የሉቃስ ወንጌል ምዕራፍ 1 ቁጥር 13 ላይ ተጠቅሶ እንድናገኘው። ቅዱስ ገብርኤል ወደ ድንግሊቱ ሲገባ ከዛ በፊትም በኋላም ለማንም አቅርቦት የማያውቀውን ሰላምታና ምስጋና አቀረበላት። ደስ ይበልሽ፣ ጸጋን የተሞላሽ ሆይ ጌታ ከአንቺ ጋር ነውና አንቺ ከሴቶች መካከል የተባረክሽ ነሽና እያለ አመሰገናት። ልብ በሉ፣ ገብርኤል ወደ ዳንኤል በተላከ ጊዜ ንግግሩን የጀመረው እንዲህ ነበር። ዳንኤል ሆይ እኔ ዛሬ ወደ አንተ ተልኬያለሁና የምነግርህን ቃል አስተውል፣ ቀጥ ብለህም ቁም። ወደ ሊቀ ካህናቱ ዘካርያስ በተላከም ጊዜ የንግግሩን መክፈቻ ያደረገው ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ የሚል ነበር። መልአኩ ነቢዩንና ካህኑን ያናገረው አስተውል፣ ቀጥ ብለህ ቁም፣ አትፍራ በሚል መግቢያ ነበር። ወደዚች ድንግል ሲመጣ ግን በቀጥታ ስለመጣበት ጉዳይ መናገርን አላስቀደመም። በስሟ እንኳን አልጠራትም። እሳታዊው መልአክ ገብርኤል በ15 ዓመቷ ብላቴና በድንግል ማርያም ፊት ቆሞ ለእርሷ የሚገባን ምስጋና የተሞላ ሰማያዊ ሰላምታ አቀረበ። ቅዱሳን መላእክት የዘወትር ስራቸው በደስታ ፈጣሪያቸውን ማመስገን ነውና ነቢዩ የቃሉን ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን አመስግኑ እንዳለ ቅዱሳን መላእክት ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ ሲያመሰግኑ ቀንና ሌሊት አያርፉም። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 3፣ ራእየ ዮሐንስ ምዕራፍ 4 ቁጥር 8 ላይ ተጠቅሶ እንድናገኘው። በመጽሐፍ ቅዱስ ላይ በየትኛውም ስፍራ ቅዱሳን መላእክት ለሰው ተገልጸው የአክብሮት ሰላምታ እንደሰጡ ወይንም አንቺ ከሴቶች የተባረክሽ ነሽ ብለው ምስጋና እንዳቀረቡ አልተጻፈም። ለዚህች በዕድሜዋ ገና ታናሽ ለሆነች ድንግል ይህንን ሰላምታ ያቀረበው ከመላእክት ሰራዊት አንዱ ሳይሆን በእግዚአብሔር ፊት ከሚቆሙ ከዋነኞቹ የሰራዊት አለቆች አንዱ የመላእክት አለቃ ገብርኤል ነበር። ይህ መልአክ በአክብሮት ከፊቷ ቆሞ ደስ ይበልሽ ብሎ ለዚህች ድንግል ያቀረበው ሰላምታ ተሰምቶ የማያውቅ ነበር። ይህ ሰላምታ እንኳን የሌላውን ሰው ሰላምታው ያቀረበለትንም ድንግል ያስደነቀ ነበር። በዚህ ምክንያት ቅዱሳት መጻሕፍትን የምታውቀው ድንግል ማርያም ይህንን ሰላምታ ለሌላ ሰው ሲቀርብ በመጻሕፍት ስላላነበበች ይህ እንዴት ያለ ሰላምታ ነው ብላ ጠየቀች። አደነቀችም፣ ተደነቀችም። ድንግል ሆይ ይህ እንዴት ያለ ሰላምታ ነው አልሽን? እኛንም ለአንቺ የቀረበው ከእግዚአብሔር የተላከ ሰላምታና የምስጋና ቃል እጅግ አስደንቆናል። አንብበን አንጠግብም ብለን እኛም ዘውትር በመልአኩ በገብርኤል ሰላምታ ሰላም እንልሻለን እያልን ከእግዚአብሔር ፊት የሚቆመው ገብርኤል ከፊትሽ በቆመልሽ ጊዜ በአንቺ ፊት እንቆማለን። ለድንግሊቱ እመቤታችን ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን የሚለውን ጸሎት ለመጸለይና ከዛሬ 2000 ዓመታት በፊት የተሰጣትን የምስጋና እጅ መንሻ እንኳን በድጋሜ ለመስጠት ፈቃደኛ ያልሆነ ሰው ምንኛ ያሳዝናል። ወዳጄ ለድንግሊቱ የገብርኤልን ሰላምታ ለመጸለይ ውስጥ ደስ ካልተሰኘ ሳትፈልግ እንዳትሞክረው። ደስ ሳይልህ ደስ ይበልሽ ማለት እንዴት ይሆናል? ሰላም ሳይሆኑ ሰላምታ ማቅረብ እንዴት ይቻላል? ምስጋናዋን ውስጥ ካልተቀበለ ለእርሷ ሰላምታ ከማድረስህ በፊት ልትወጣባቸው የሚገቡ ብዙ ገብርኤላዊ እርከኖች አሉብህ ማለት ነው። እንደ ገብርኤል ባለንበት እንጽና ብለህ አምላክህን በማመን የምትጸና፣ በእግዚአብሔር ፊት መቅደስ የማይታጎል የምስጋና ሕይወት ያለ፣ ከሊቃነ መላእክት ጋር አብረህ ፈጣሪን የምታመሰግን ከሆን ድንግሊቱን ሰላም ለማለት ምናልባትም ትመረጥ ይሆናል። ስለዚህ ከፈጣሪ ጋር ታረቅ። በእግዚአብሔር ፊት እንደ ገብርኤል መቆም ካልቻለህ ድንግሊቱን ፊት ለመቆምና ለማመስገን ገና ብቁ አይደለህም። እርሱ ፊት ለጸሎት ከቆምህ ገብርኤልን ወደ እናትህ የምስጋና እጅ መንሻ አስይዘ የላከው ሆይ እባክህን እኔንም ላከኝ ብለህ ተማጸነው። ጸሎትህ ከሰመረ በደስታ በመልአኩ በገብርኤል ሰላምታ ሰላም እልሻለሁ ለማለት ትበቃ ይሆናል። እንደ ገብርኤልስ መሆን አልችልም ካልከኝ ደግሞ እርሷን ማመስገንም እንደማይገባ ተረድተሃል ማለት ነውና የእኛን ዝቅታና የድንግሊቱን ከፍታ ከተረዳን ልጆቿ ጋር አብረህ መጥተህ እመቤቴ ሆይ የጻድቃንን ቅዳሴ ይበቃኛልና የኃጢአተኛው ምስጋና ለምኔ ነው አትበይ፣ የኔ ኃጢአት የአንቺን ቅድስና አያረክሰውምና እያልክ አመስግናት። ደስ ይበልሽ የሚለው የደስታ ብስራት ቃል የሐዲስ ኪዳን ሐሳብ አጠቃሎ የያዘ ቃል ነው። ወንጌል የሚለው የግሪክ ቃል ቀጥተኛ ትርጉሙ የምስራች ማለት ነው። ክርስትና ማለትም ጌታ ተወልዷል ደስ ይበላችሁ፣ ጌታ ተነስቷል ደስ ይበላችሁ፣ በጌታ ደስ ይበላችሁ የሚሉ ደስታዎችን የያዘ እምነት ሲሆን የመጨረሻ ተስፋውም ወደ ጌታ ደስታ ግባ መባል ነው። የመጀመሪያው ወንጌል ደስ ይበልሽ በሚል ርዕስ የተሰበከላትና ይሁንልኝ ብላ ያመነችው ብጽዕትም ድንግል ማርያም ናት። መጋቤ ሐዲስ ቅዱስ ገብርኤልም በሰባኬ ወንጌል ወግ ሰላምታ ሰጥቶ የአምላክን ሰው መሆን ዜና፣ የምትወልደውን የዘላለም ንጉሥ ማንነት፣ በድንግሊቱ ላይ የሚሆነውን የአብ የወልድ የመንፈስ ቅዱስን ሥራ ለእግዚአብሔር የሚሳነው ነገር የለም በሚል መደምደሚያ በአግባቡ ሰብኮ ድንግሊቱን አሜን ያሰኘ እንደ ዮሐንስ ለቃል መንገድ ጠራጊ የሆነ ሰማያዊ ሰባኪ ነው።
የትኛውም ወንጌል ሰባኪም ቅዱስ ገብርኤል በድንግሊቱ ፊት ከተናገራቸው ሐሳቦች ቢያንስ አንዱን ሳይነካ ወንጌል ሊያስተምር አይችልም። የአክብሮት ሰላምታ ሳይሰጥ፣ ከዚያም የልዑልን እጅ ኢየሱስን ሳያነሳ፣ የድንግል ማርያምን መመረጥና ጸጋን የተሞላች ቡርክት መሆኗን ሳያወሳ፣ የመንፈስ ቅዱስን ድንቅ ሥራ ሳይናገር፣ የእግዚአብሔርን ሁሉን ቻይነት ሳይመሰክር ስብከት ሊሰብክ የሚችለውስ ማን ነው? ይህንን ካላደረገ ገብርኤልን የላከ አምላክ ያላከው ሰባኪ ይሆናል። እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና በዮሐንስ ወንጌል ምዕራፍ 3 ቁጥር 34 ላይ እንደተጠቀሰው። ቅዱስ ገብርኤል ለሰባኪያነ ወንጌል የስብከትን ቅርጽ ብቻ ሳይሆን ሰባኪያነ ወንጌል ምን አይነት ማንነት ሊኖራቸው እንደሚገባም አሳይቷል። ስለ ራሱ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ የተናገረው የእግዚአብሔርን የምሥራችን ቃል የሚሰብኩ ሁሉ በሰው ፊት ከመቆማቸው በፊት እግዚአብሔር ፊት በትጋት መቆም እንዳለባቸው ያስረዳል። እግዚአብሔር ፊት ለጸሎት ሳይቆሙ ሰው ፊት የቆሙ ሰባኪያን የሚናገሩት ቃል እንደ ገብርኤል ግዳጅ አይፈጸምም። መልአኩ ለድንግሊቱ በሰበከው ወንጌል ሰባኪያን የእግዚአብሔርን መልእክት የሚነግሩበትንም ሰው በብሩህ ገጽ በፍቅር መንገር እንዳለባቸው፣ ለማወቅ ፈልገው በትሕትና ለሚጠይቋቸው ሰዎች አብራርተው መልስ መስጠት እንደሚገባቸው፣ ባለማመንና በጥርጣሬ ለሚጠይቁ ደግሞ በተግሣጽ አፋቸውን መዝጋት እንደሚገባ የመምህራነ ወንጌልን ሥርዓት አብጅቶ ሄዷል። መልአኩም ከእርሷ ሄደ የሚለው ቃል ደግሞ ሰባኪ ወንጌል የእግዚአብሔርን ቃል ነግሮ ሕዝቡን ይሁንልኝ አሜን ካሰኘ በኋላ ምዕመናንን አትርሱን ብሎ ሳያስጨንቅ የተሰበኩትንም እንዲፈጽሙ ለፈጣሪያቸው ትቶ ዘወር ማለት እንዳለበት የሚያስረዳ ነው። ቅዱስ ገብርኤል ለድንግሊቱ ደስ ይበልሽ አላት። የእግዚአብሔር አገልጋይ የንጉሡን እናት አያት፣ ተሳለማትም። ሰላም የተጻፈበትንም ደብዳቤ አውጥቶ አነበበላት። የሰው ልጅ የምሕረት አዋጅ ለድንግሊቱ ተነበበላት። የሲኦል እስረኞች መፈታትም ዜና ለእርሷ ታወጀ። ይህንን የደስታ መልእክት በእርሷ ፊት ይቀርብ እንጂ የሚመለከተው የሰው ልጆች ሁሉ ነበር። መልአኩ ምስር ብላ ሊባል የማይችል እሳታዊ ሆነ እንጂ የምስራቹስ በአምላክህ የሚያሰኝ የምስራች ነበር። ይህ የምስራች ሰው ሆይ ፈጽመ ደስ ይበልህ፣ እግዚአብሔር ዓለሙን ወዶታልና አንድ ልጁንም የሚያምንበትን ሁሉ እስከ ዘላለም ፈጽሞ ይድን ዘንድ አሳልፎ ሰጥቷልና የተባለለት የምስራች ነው። የሰው ልጆች መመኪያ ድንግል ማርያም የሰው ልጅን ወክላ የሰማችው ይህን ደስታ ነበረ። ደናግል ሁሉ ደስ ይበላችሁ፣ ከእነርሱ አንዲቱ ፍጥረቱን ሁሉ የሚሸከመውንና ከባርነት ነፃ የሚያወጣውን ኃያል ወልዳለችና በእባብ የተነደፈው አዳም ዛሬ ደስ ይበለው፣ የመድኃኒትን ቅጠል ሰጥተዋለችና ሊቃነ ካህናት ሁሉ ደስ ይበላችሁ፣ በግን ከመሥዋዕት ያሳረፋቸውን ሊቀ ካህናት ሰጥተዋለችና እንዳለ ቅዱስ ኤፍሬም። ደስ ይበልሽ የሚለው ጥሪ ለሁሉ የሚሆን ነው። ስለዚህ የምስራች ዜና ቅዱስ ጎርጎርዮስ ዘኑሲስ ከቀደመው ዜና የተለየ ዜና ለሴት ልጅ ተነገረ። በቀድሞ ኃጢአት ምክንያት በምጥ የመውለድ ዜና ተነግሮ ነበረ። የአሁኑ ዜና ግን በደስታ ሐዘንን የሚያስወግድ ነው ብሎ ተናግሯል። መጽሐፈ ባሕርይም ዛቲ ይእቲ እንተ አሰሰሎት ሐዘነ እምትዝምደ ሰብአ አንስት በከመ ይቤላ እግዚአብሔር ለሔዋን አበዝሖ ለሐዘንኪ ወበሐዘን ትወልድዮሙ ለውሉድኪ ወይቤላ ለዛቲ ተፈሥሒ ኦ ምልእተ ጸጋ እንታክቲ ተመልአት እምክረ ከይሲ ወኮና ሐዘነ ለአዝማዲሃ እምድኅሬሃ ወዛቲሰ ተመልአት እምጸጋ አምላክ ወኮና ፍስሐ ወለአዝማዲሃ እምድኅሬሃ እለተወልዱ በመንፈስ በልደት ዳግማዊ። ከሴቶች ወገን ሐዘንን ያስወገደች እርሷ ነች። እግዚአብሔር ለሔዋን ሐዘንሽን አበዛዋለሁ፣ ልጆችሽንም በሐዘን ትወልጃለሽ ባላት መጠን ይህችኛዋን ጸጋን የተመላሽ ሆይ ደስ ይበልሽ አላት። ይህችኛዋ በእባብ ምክር ተሞላች፣ ለእርሷም ለዘመዶቿም ሐዘን ሆነባቸው። ይህችኛዋ በአምላክ ጸጋ ተሞላች፣ ለእርሷና ከእርሷም በኋላ በዳግማዊ ልደት በመንፈስ ለተወለዱ ዘመዶቿ ደስታ ሆነላት ብሎ እንዲናገር መጽሐፈ ባሕርይ። ደስ ይበልሽ የሚለው ቃል በድንግሊቱ ጆሮ የፈሰሰው ለሴት ልጅ ሁሉ ነው። ሐዘንተኛይቱ ሔዋን በማርያም ጆሮ ደስ ይበልሽ የሚል ቃልን ሰማች። ደስ ይበልሽ የሚለው ምስጋና በብሉይ ኪዳን የእግዚአብሔር ከተማ ለሆነችው ለጽዮንና ለልጆቿ የሚቀርብ ምስጋና ነበረ። ነቢዩ ኢሳይያስ አንቺ በጽዮን የምትኖሪ ሆይ የእስራኤል ቅዱስ በመካከልሽ ከፍ ከፍ ብሏልና ደስ ይበልሽ ሲል፣ ነቢዩ ዘካርያስም ደግሞ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ ብሏል። ነቢዩ ሶፎንያስም በዚሁ የዝማሬ ስልት እስራኤል ሆይ እልል በይ፣ የጽዮን ልጅ ሆይ ዘምሪ፣ የኢየሩሳሌም ልጅ ሆይ በፍጹም ልብሽ ሐሴት አድርጊ፣ ደስ ይበልሽ ብሎ ይናገራል።
ትንቢተ ኢሳይያስ ምዕራፍ 12 ቁጥር 6 ላይ፣ ትንቢተ ዘካርያስ ምዕራፍ 9 ቁጥር 9፣ ትንቢተ ሶፎንያስ ምዕራፍ 3 ቁጥር 14 ላይ እንደተጠቀሰው ነቢያቱ ለእግዚአብሔር ሀገር ለእስራኤልና ለክርስቶስም የታላቁ ንጉሥ ከተማ ብሎ ለጠራት ለጽዮን ኢየሩሳሌም ደስ ይበልሽ ብለው ነበር። ማቴዎስ ወንጌል ምዕራፍ 5 ቁጥር 35 ላይ። ሊቀ መላእክት ቅዱስ ገብርኤል ይህንን ለሀገር የቀረበ የምስጋና ቃል የእግዚአብሔር ሀገሩ ለመሆን ለተመረጠችው ማኅፀኗን ከተማ አድርጎ ሊያድርባት ለተመረጠችው ለእውነተኛዋ ጽዮን ለድንግል ማርያም ደገመው። ወደ ነቢያቱ ቅዱስ መንፈሱን የላከው እግዚአብሔር የላከውና ከላይ ወደ ታች እንደሚፈስ ወንዝ ከአርያም ወደ ምድር የወረደው ገብርኤል ድንግሊቱን ደስ ይበልሽ ብሎ እንደ ከተማ እያነጋገረ የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ፣ ልዑል ማደሪያውን ቀደሰ የሚለው ትንቢትም ስለ እርሷ የተነገረ መሆኑን አስረዳን። መዝሙር 46 ቁጥር 4 ላይ እንደተጠቀሰው ቅዱስ ገብርኤል ደስ ይበልሽ የማለቱን ምክንያት በእርሷ የተከናወነውን ነገር ሁሉ እያሰብን የምናብራራው ነው። ድንግል ሆይ ደስ ይበልሽ መባል ከፍጥረታት ሁሉ ይልቅ ለአንቺ ይገባልና በቁስሉ የሚፈውሰውን መድኃኒት ልትወስጂ ነውና ደስ ይበልሽ። በጨለማ ለሚሄዱ ሁሉ የሚያበራው ብርሃንን ልትወስጂ ነውና ደስ ይበልሽ። በሞት ፍርድ ለተያዙ ሁሉ ሕይወትን ልትወስጂ ነውና ደስ ይበልሽ። ቅዱሳን አባቶቻችን ደስ ይበልሽ የሚለውን ቃል ጥልቀትና እምቅነት ከሌሎች መጽሐፍ ቅዱሳዊ እውነታዎች ጋር በማገናዘብ አብራርተውታል። ቅዱስ ዮሐንስ አፈወርቅ ተፈሥሒ ፍስሕትን በተረጎመበት ድርሳን እንዲህ ብሏል። እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ በአንቺ ሰው የሆነ ሙሽራ ከጫጉላው እንደሚወጣ ከአንቺ የወጣ እመቤታችን ማርያም ሆይ ደስ ይበልሽ ብሎ በመዝሙር 19 ቁጥር 5 ትርጓሜው ላይ እንደተናገረው የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመውን ቸሩን እረኛ የወለድሽልን ሆይ ደስ ይበልሽ ብሎ በሉቃስ ወንጌል ምዕራፍ 15 ቁጥር 1 እስከ 4 እንደተጠቀሰው እግዚአብሔር በሲኦል የጣላትን የሔዋንን የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤታችን ማርያም ሆይ ደስ ይበልሽ ብሎ በኦሪት ዘፍጥረት ምዕራፍ 3 ቁጥር 16 ላይ የተጠቀሰው እንዳብራራበት እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ ብሎ መዝሙር 104 ቁጥር 3፣ ትንቢተ ኢሳይያስ ምዕራፍ 19 ቁጥር 9 1 የተጠቀሰው እንዳብራራበት በቅዱሳኑ ላይ አድሮ የሚኖር ከአንቺ ሰው ሆኖ የተገለጠልን እመቤታችን ማርያም ሆይ ደስ ይበልሽ ብሎ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ የተጠቀሰው እንዳብራራ ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል ከአንቺ ይወለድ ዘንድ የወደደ እመቤታችን ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽን እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ልጁ መድኃኒታችንን በመውለድሽ እናትም አገልጋይም ተብለሻልና ደስ ይበልሽ። እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤታችን ማርያም ሆይ ሰላምታ ይገባሻል። እኛም ከምንወደው እርሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን ብሎ በሃይማኖተ አበው መጽሐፉ ላይ ቅዱስ ዮሐንስ አፈወርቅ እንደተነገረው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
የብርሃን እናት፣ የብርሃን እናት ነሽና የብርሃን እናት ለምኝልን ድንግል ለምኝልን ለምኝልን ድንግል። መላእክት ፍጥረትሽን ያደንቃሉ፣ ጌታን በመውለድሽ ይመካሉ። ሰማይና ምድርን ሳይወስኑት ባንቺ ተወሰነ በእውነት። የብርሃን እናት ነሽና የብርሃን እናት የብርሃን እናት ነሽና የብርሃን እናት ለምኝልን ድንግል ለምኝልን ለምኝልን ድንግል ለምኝልን። የሽቶ ማደሪያ የተቀደስሽ መዓዛሽ ያማረ ሽቶ ያለሽ ውዳሴሽ ብዙ ነው እናታችን።
አንቺን እያሰብነው መጽናኛችን። የብርሃን እናት ነሽና፣ የብርሃን እናት፣ የብርሃን እናት ነሽና፣ የብርሃን እናት ለምኝልን ድንግል ለምኝልን፣ ለምኝልን ድንግል